ቤተሰቦቼ እስኪ ይችን ጥያቄ ማለት ነው ለአብርሽ አድርሱልኝ። ከአብርሽ መልስ ስለምፈልግ ነው። እስኪ አብርሽ መልስ እንዲሰጥበት አድርሱልኝ። ሁላችሁም share እያደረጋችሁ ለአብርሽ አድርሱልኝ ማለት ነው። መልሱን እና እውነቱን ከአብርሽ ስለምፈልግ ብቻና ብቻ ነው ማለት ነው። ምን ያክል እውነት ነው ወይስ ውሸት ነው የሚለውን ከአብርሽ ስለምፈልግ ነው። ለአብርሽ አድርሱልኝ፣ ዘረዝርላችኋለሁ ማለት ነው። አድርሱልኝ ቶሎ ብላችሁ ማለት ነው። Share share እያደረጋችሁ አብርሽ ጋር ይድረስልኝና መልስ ከሱ ስለምፈልግ ነው። ሩታና አብርሽ ጋር ይድረስ ይሄ ነገር። ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁልኝ? እስኪ አሁን ደግሞ በአዲስ ቪዲዮ እንግዲህ መጥቻለሁ። ሰሞኑን እየተራገበ ውስጥ ለውስጥ የነበረው እንግዲህ የሩታና የአብርሽ ሚስጥር ወጣ፣ ከካሜራ ጀርባ ያለው ሚስጥራቸው ጉድ አመጣ እያሉ ነው ማለት ነው። ይህ ምንድን ነው እንግዲህ የመዳም ቅመሞች ማለት ነው ሩታን surprise አድርጋት ብለው ወርቅ እና እንዲሁም ደግሞ ስልክ ሌላም እቃ አለበት ተብሏል። እንግዲህ በ group በአንድ ላይ ተሰብስበው የሩታ ወዳጆች የሩታ አድናቂዎች ማለት ነው የመዳም ቅመሞች አንድ ላይ ሆነው ያዋጡት ገንዘብ አዋጥተው ይህን ገዝተው ስጦታ surprise አድርግልን ሩታን ብለው ለአብርሽ ተልኮለታል ማለት ነው። ይህ እቃ በአብርሽ እጅ ገብቷል። ወርቅ እንዲሁም ደግሞ ሞባይል። ይህ ሞባይል ለእሷ ቻናል ይክፈትላትና በቻናሉ በራሷ ትንቀሳቀስ። እንዲሁም ሩታ ተማሪ ናት። ተማሪ ስለሆነች እሱን ከምትጠይቅ ገንዘብ ያስፈልጋታል። በራሷ ቻናል ራሷ ከፍታ ትምጣ በሚል ሞባይል ገዝተውላት እንዲሁም ወርቅ አድርገው ሰጥተዋል ማለት ነው። ይህን ያደረጉት ደግሞ ቅን ልብ ያላቸው በጣም የሚወዷት የሚያከብሯት አድናቂዎቿ ለሩታ ይህን ነገር አድርገዋል ተሰብስበው። ይህን ነገር አብርሽ እፍን አድርጎታል ነው የሚባለው ማለት ነው። እኔ የሰማሁትን ነው ማውራችሁ። እኔ ቆየው ከሰማሁ ግን አላውራም ብዬ ነበረ። ይሄን ነገር ማለት አልሰራበትም ብዬ አይ ቆይ እስኪ እንረጋጋ ብዬ ነበረ። ውስጥ ለውስጥ በጣም እየተወራ ነበር፣ ውስጥ አዋቂዎች ማለት ነው። ከዛ ውስጥ እንግዲህ አብረው ከመዋጮ ውስጥ ወይ ደግሞ ከስጦታ ውስጥ ያሉ ልጆች ናቸው ያፈነዱት ማለት ነው ይሄ ሚስጥር። እና አሁን ብዙ ዩቱበሮች እየሰሩበት ነው። ዛሬ ላይ በተለይ ሁለት ሰዎች ሰርተውበታል። እኔ ጋር notification ደርሶኛል ማለት ነው። እኔ አልሰራም ብዬ ነበረ። እና ምንድን ነው ጉዳዩ? ይህን ስጦታ የገዙት ልጆች ለአብርሽ ለሩታ surprise አርግልኝ ሲሉ አብርሽ ደግሞ አንደኛ ለልጅቷ አልሰጣትም። ቪዲዮ ቀርጸህ ላክልን ቪዲዮ፣ አይ አብርሽ ሚዲያ ላይ መውጣት የለበትም ይህ ነገር በሚዲያ አይወጣም ብሎ እምቢ አለ ማለት ነው። አልፈለገም፣ አልፈልግም፣ ቪዲዮ አይሰራም፣ አይለቀቅም በዚህ ጉዳይ በስጦታው ጉዳይ ብሎ እምቢ ብሎ አፍኖ ያዘው ማለት ነው አብርሽ። ከዛን እሺ ሚዲያ ላይ አታውጣ፣ ቪዲዮን አትልቀቅ፣ ግን ቪዲዮ ስራና ለእሷ ስትሰጣት እያየን ላክልን አሉት ማለት ነው። ለእኛ በውስጥ ላክልን፣ ለተሰበሰብነው ሰዎች ላክልን ሲሉት እሱንም አልልክላችሁም ብሎ እምቢ አለ በሚል እንግዲህ በዚህ የተናደዱ ሰዎች ከስጦታው ውስጥ እጃቸው ያለ ሰዎች ናቸው አሁን ይህን ነገር ፍርጥርጥ አድርገው ሚስጥሩን እያወጡ ያሉት። እና እውነት ይህ ነገር አብርሽ አድርገኸው ከሆነ በጣም ነውር ነው፣ አስነዋሪ ነው። ሰዎችን ማፈን የለብህም። የሰጡት ስጦታ አንተን surprise አድርግልኝ ብለው ለሩታ የሰጡትን ስጦታ አንተ ደግሞ እነዚህ ልጆች ደስ እንዲላቸው ቪዲዮ ቀርጸክ በተሰበሰቡበት group መላክ አለብህ፣ ግድ ነው። ለምን የ2 ደቂቃ ቪዲዮ የ1 ደቂቃ ቪዲዮ ለምን አይሆንም? የእነሱን ደስታ ለማየት ማለት ነው። እሷ ስትሰጣት እቃው እሷ እጅ ላይ እንደደረሰ ስጦታውን ለማሳየት እምነትም ለአንተም ጥሩ ነው እና ይህን ነገር ሰርተክ ለምን አለቀክላቸውም? ልጆቹ አሁን በንዴት እንግዲህ አፍርጠውታል ማለት ነው፣ ተቦጣቦጡ ማለት ነው። እና ይህ ነገር እውነት ከሆነ ትክክል አይደለም። እነዚህ ልጆች ግን ይህን ነገር አድርገው አንተ ደብቀህ ከሆነ መልስን ትሰጣለህ ብዬ አስባለሁ። ምክንያቱም ብዙዎች እየሰሩበት ነው። እኔ ግን አልሰራም ብዬ ነበረ። ይህ ነገር እውነት ከሆነ ግን ለአብርሽ አድርሱልኝ፣ የአብርሽ ወዳጆች በውስጥ በኩል የምታወሩት ማለት ነው። ይህ ነገር ትክክለኛ ነገር ከሆነ እነዚህ ልጆች ስጦታውን ሰጥተው አንተ ግን ወርቁንም ሞባይሉንም ሌላም እቃ አለ ብለዋል። እስካሁን የተጠቀሰው ሞባይልና ወርቅ ነው በስም የወጣው። ሌላውን ግን ስሙ አልተጠቀሰም ምን እንደሆነ። ይሄንን ለእሷ surprise አድርግ፣ ቻናል ክፈትላት፣ በራሷ ቻናል ትምጣ፣ ተማሪ ናት፣ ገንዘብ ያስፈልጋታል ብለው እነሱ ይሄን አስበው ሲሰጡ አንተ ደግሞ የእነሱን ደስታ ለማየት ቪዲዮ ቀርጸ ለምን አትልክላቸውም? ለምን ታፍናታለህ ልጅቷን? ለልጅቷም ነጻነት ስጣት። የምትወዳት የምታፈቅራት ከሆነ ሩታን ማለት ነው። እየሸወድካት ካልሆነ ለምንድን ነው የምትደብቅ ሁሉንም ነገር? ቻናልም ክፈትና ስጣት፣ በራሷ ስም ትምጣ። Surprise subscribe እናደርጋታለን ሁላችንም። ጎበዝ ልጅ ናት፣ ትምጣ፣ በራሷ ትንቀሳቀስ፣ በራሷ ምን ችግር አለ? በእሷ ቻናል ትምጣ። ለምን ስጦታውን ለምን በእጁ አሰጣትም? ሰተክ ለምን ቪዲዮ እንዲቀረጽ ለምን አታደርግም? እዚህ ጋር ወደውና ፈቅደው ነው እነዚህ ልጆች እንጂ ሩታ ስጡኝ ብላ አይደለም፣ ለምን አይደለም። ለእሷ ፍቅርና ክብር ያላቸው ልጆች ስለሚወዱ ነው ይሄን ነገር ሽንት ቤት አጥበው ያመጡት ገንዘብ ነው። እሷን ግን እናስደስታት ብለው ነው ለእናታቸው መላክ ትተው ለእሷ የላኩት። ይህን ደግሞ የሩታን ደስታ የሚፈልጉ ልጆች ናቸው። ስለዚህ የእሷን ደስታ ስለሚፈልጉ አንተ ለተመልካችም ክብር ስትል፣ ለ audience ኦችክ ስትል ይህን ነገር በደስታ ቪዲዮ ቀርጸ ልቀቅልን። እውነቱ ይውጣ። እውነት ከሆነ፣ ውሸት ከሆነ ደግሞ ምንም አይነት ስጦታ አልደረሰንም፣ ይሄ ውሸት የተቀናበረ ነው በልና ማለት በቃ አውጣው እንትኑ ማለት ነው። እውነቱን አውጣው። አንተ ትክክለኛ ሰው ከሆንክ፣ ይሄ ነገር ውሸት ከሆነ እኛ አላየንም። አብረው group ውስጥ ያሉት ልጆች በንዴት ግን ለምን ቪዲዮ እንኳን ቀርጸ ላከልን ስንለው ለእኛም አላከልንም፣ ሚዲያ ላይም አይወጣም፣ እንዲወጣ አልፈልግም ብሎ አለ። ለምንድን ነው እሺ ሚዲያ ላይ ካልወጣ በ group ላክልን ብለኑ ነበረ። እሱንም እምቢ አለ። እሱንም እምቢ አለ ማለት ነው። ስለዚህ ይህ ሁሉ ምን ይመስላችኋል? አንደኛ ለልጆቹ አላክም፣ ሁለተኛ ሚዲያ ላይ አልለቀቅም እና ልጆቹ ታዲያ እውነት አለባቸው፣ ባይናደዱ ነበር የሚገርመኝ። እና ስለዚህ እነሱ እሷን ለማስደሰት ነው ይሄን ነገር እና የሚስጥራውን እነሱ በትነውታል። ስለዚህ ለምን አንተ ይሄን አላደረክም? ጥፋተኛ ነህ በትክክለኛ። ለምን እሷን ለማስደሰት ብለው ያደረጉት ነገር ነው። ስለዚህ ምንድነው ምክንያትክ? ለምንድነው የምታፍናት ልጅቷን? ሩታ በጣም ንጹሕና የዋህ ልጅ ናት። ስለዚህ እንድትታፈን አንፈልግም። ንጹሕ ልብ ስላላት እኮ ነው አንተን ያስታረቀችክ። እና የዚህ ነገር መልስ እንፈልጋለን ከአብርሽ ማለት ነው። እና የእሱ ወዳጆች አድርሱልንና መልስ ይስጠን። ምክንያቱም እውነቱን ነገር ያውጣልን። Okay ሰጥተው ከሆነ ቪዲዮን ይቅረጽና ይልቀቅልን። ሁለት ካልሰጡ ደግሞ ምንም አይነት የደረሰን ነገር የለም ብለህ አውጣ ማለት ነው። እውነቱ ይውጣ። መደበቅ ምን አስፈለገ? እነዚህ ልጆች እኮ ደብቀው ሳይሆን የላኩት እሷ ትደሰት ብለው ነው። Surprise ኡን ማየት ይፈልጋሉ። ያሰቡበትን ሀቃቸውን ደግሞ ነው። ይህ ሀቅ ደግሞ እሷ ጋር ደርሶ እሷ ስትደሰት ማየት ስለሚፈልጉ ነው እነዚህ ልጆች። እናንተ ለምን ደበቅከው? ቻናልስ ለምን አትከፍትላትም? የእነሱን እንትን ማሟላት አለብህ። አንድ ሰው እኮ ደንበኞቹን ወይም ደግሞ ተከታዮቹን ማስከፋት የለበትም ማለት ነው። ስለሚወዷት ስለሚያከብሯት ይሄን ነገር አደረጉ። አንተ ደግሞ እነሱ ማስከፋት የለብህም። አንተ እሷን የሚወዱ እኮ አንተን የሚወዱ ናቸው አይደለ እንዴ? የእሷ ደስታ ያስደስትሃል እንጂ ለምንድን ነው የምታፍነው? ለምንድን ነው ጫና የምታደርግባት? በነፃነት ትንቀሳቀስ። ስለዚህ አብርሽ እኔ መልስ እፈልጋለሁ በራሴ በኩል ይህ ነገር እውነቱ ምን ላይ ነው? እኔ ማለት እኔ ሰማው ይሄን ነገር ውሸት ሊሆን ይችላል ብዬ እንደባለፈው ዝም አልኩኝ ማለት ነው። ግን ዛሬ ላይ ሶስት ሰዎች ቪዲዮ ሰርተው ለቀውት መጣ ይሄ ነገር። እንዴ ይሄ ነገር እውነት ነው እንዴ? እኔ እኮ ዝም ብለው ስም ለማጥፋት መስሎኝ መሰለኝ በሚል በቃ እኔም የራሴን አስተያየት ለምን አልሰጥም? ይሄ ነገር እውነት ከሆነ አብርሽ ቪዲዮ ሰርተህ ልቀቅልን፣ መልስ እንፈልጋለን ስለዚህ ጉዳይ። ይህንን የሚያመጡት የመዳም ቅመሞች ናቸው። እነሱ እየከሰሱህ ነው ማለት ነው። ውስጥ ለውስጥ እነሱ ባያፈረጡት ሚስጥር ነው አሁን ቪዲዮ እየተሰራበት ያለው። ለዚህ ሁሉ ደግሞ አንተ ነህ መንስኤው ማለት ነው። ምክንያቱም ስጦታቸውን በስርዓቱ በእሷ እጅ ብታደርስ እነሱ ደስ ይላቸዋል። አድርሰ ቪዲዮ ቀርጸ ብትለቅላቸው በዛው በተሰበሰቡበት group ላይ እናመሰግናለን፣ ክበሩልን፣ ስጦታው ደርሶኛል እህቶቼ ብላ እሷም አክብራ መልስ ብትሰጥ እነሱ ደስ ይላቸዋል። ታፍኖ ይቀር ነበረ። አንተ ግን እምቢ በማለትህ ያው በሚዲያ ላይ ተበትኗል ማለት ነው። ይህን ነገር ባለማድረግህ ተደብቆ የሚቀር ነገር የለም በአሁን ሰዓት ማለት ነው። እና ስለዚህ አብርሽ ይህን ነገር እውነቱን ካንተ እንጠብቃለን ማለት ነው። የአብርሽና የሩታ ወዳጆች ማለት ነው። አድርሱልኝ፣ ለአብርሽ መልስ ይስጥበት። ምን አክል እውነት ነው ይሄ ነገር፣ ምን አክል ውሸት ነው የሚለውን ካንተ ነው መልስ የምንጠብቀው። ቪዲዮ ሰርታችሁ ልቀቁልን። እንወዳችኋለን፣ እናመሰግናለን። ስለታረቃችሁ በጣም ደስ ብሎኛል። ሩታዬ ቅን ልብ ያለሽ ሴት ነሽ። መልካም ሴት፣ ልባም ሴት ማለት አንቺ ነሽ ለእኔ። ጥሩ ታሪክ ሰርተሻል። ቀጥይበት፣ መልካምነትሽ አይለወጥ። Like፣ share፣ subscribe አድርጉ። የሩታና የአብርሽ ወዳጆች ደግሞ እስኪ በ like እና በ comment አሳውቁኝ። ይህ ነገር ምን አክል እውነት ነው የምታውቁት ካለም በ comment አሳውቁኝ። እኔ እየተሰራውን የሰራሁት እኔ የማውቀው ነገር የለም። ብዙ ተወርቷል ውስጥ ለውስጥ ግን እኔ አፍኘው ነበረ። ዛሬ ግን ሚዲያ ላይ ወደ ሶስት ሰዎች ቪዲዮ ሰርተውበታል በዚህ ጉዳይ። እኔም ከነሱ አይቼ ነው ዛሬ እስኪ እኔ የሚተሰማኝንና አብርሽ ድንገት መልስ ከሰጠን በሚል አድርሱልኝ በሚል ነው የሰራሁት። ለአብርሽ ድረስ መልስ እንጠብቃለን። ሰላማችሁ ይብዛ። Like share አድርጉ። አዳዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ አድርጉኝ። አዳዲስ ነገር ሳገኝ ይዤላችሁ እመጣለሁ። እኔ የማንም ደጋፊ ነቃፊ አይደለሁም፣ ግን የሚሰማኝን ነገሮች በሚወሩት ነገር አዳዲስ ነገሮች ላይ መልስ መስጠት እፈልጋለሁ። በዚህ ጉዳይ ላይ እውነት ከሆነ ውሸት ከሆነ በሚለው የራሴን ስሜት ነው የገለጽኩት። አብርሽ መልስ ይሰጣል ብዬ አስባለሁ። ሰላማችሁ ይብዛ።